ሜሉ ሜላት ተሾመ ሰላም ብያለሁ። ሰላም ሰላም። የኔ ዛሬ ለወዳጆች አይደለም ጊዜን የምሰጠው፣ ዛሬ መስጠት የምፈልገው ነገር ማለት ነው። ያው አንዳንዴ እስቲ በሰፊው ስድብ ምናምን የሚወዱ አሉ እና ለእነሱም ጊዜ ይሰጣቸው እስቲ ጊዜ መስጠት አለብንና እስቲ ገባ ገባ በሉና እንነጋገር። ገባ ገባ በሉና ሰላም ነው። እሺ መስፍኔ ማን ነው? መስፍኔ ነው ሰላም ያለኝ ማን? አዎ ሰላም ብያለኝ። እስቲ ገባ ገባ በሉ። አዎ ጨዋዎቹ ውጡ፣ ጨዋዎቹ ውጡ ዛሬ እስቲ ሶሎ ጨዋ ጨዋ ይውጣ እስቲ። Hey ሰላም ሰላም፣ አማን ነው ወይ? እዩ ግርማ በጣም thank you። ሰላም ነው ሁሉ አፖስቶ ነው። እስቲ ገባ ገባ በሏ። ገባ ማለት ምንድን ነው? ጨዋ መሆን። ናርዶስ ገብታለች። እሺ ናርዶስ ገብታለች። ያው እኔ ተናግሬ ስለምወጣ ቶሎ ስገባ ገባ ገባ። Hey እሺ ሜሪ ሰላም ብያለሁ ሁላችሁንም። እንዴ የት ገቡ? ቆይ እስቲ እኔ ታጥቄ ስመጣ እነሱ ጠፋሉ እንዴ? ገባ ገባ በሉ እንጂ ዛሬ መድረኩ። ሰለሞን ጋዲሳ ሰላም ብያለሁ ሁላችሁንም። ሳሚር ላብ ብርሃኑ hey ብርዬ ሰላም ብያለሁ። እንዴት ነህ ነው ሳሚር አዚዝ ሰላም ብያለሁ ሁላችሁንም። ሰላምተኛዎች እኮ ዛሬ ለምንድን ነው የምትገቡት? እኔ ተሳዳቢዎቹን ነው የፈለጉት እ ዛሬ መብት ለእነሱም ጊዜ ይሰጣቸው በማለት ነው። እስ እንግዲህ እንፈልጋቸዋ አለን። ገባ ገባ በሏ ተሳዳቢዎቹ ካላችሁ hey ኢትዮጵያ ኢትዮጵያ ሰላም ብያለሁ። ሀገሬ ሀገሬ ብያለሁ። እንግዲህ ተሳዳቢ እኮ ሜልዬ ተሳዳቢ ጠፋት። ስድብ አልወድም ቻው። እኔ እሺ እኔንም ዮንዬ ሰላም ብያለሁ። ሃይደሬ ሀበሻ ሀበሻው ሀበሻው ሰላም ብያለሁ። ማንዴላ የገጠር ልጅ አቦ ጣላኝ አትጣለኝ ነው ምን ማንዴላ የገጠር ልጅ ሰላም ብያለሁ እንዳለ። እሺ ሳሚራ ሰላምታ በዛ እኮ። ሳራ ሰላም የት ገቡ? እኔ ፎክሬ ስመጣ ሰላም ጌዲ እንዴ ምንድነው የሚወደኝ ብቻ ነው እንዴ ያለው? ዘመናዊ ማርዬ እሺ ምንድነው የሚወደኝ ብቻ ሆነ እኮ ምንድነው የሚወደኝ ነው ያለው ማለት ነው። እንደዛማ ከሆነ በቃ ዛሬ ለተሳዳቢዎች ነበረ ጊዜ ለመስጠት ያሰብኩ። ኔትወርኩ ነው። እሺ እዚህ ጋር ማን ነው ዘመናዊ እንዴት ነህ ተላላኪ ወያኔ? እሺ ይሄ የተለመደ ስም ነው እና ምንም ስድብ ሀሪፍ። ናትናኤል መኮንን ናትዬ፣ ናቲ አንበሳው፣ አንተ አንበሳ ነህ፣ አንተ ኩራ፣ አንተ አድናቂ ነኝ። በዚህ አጋጣሚ ናቲ man you are strong brave፣ በጣም አደንቅሃለሁኝ። አንተን አይመለከትም፣ ከአንተ ጋር ጠብ የለኝም። እሺ ጆሲ ይሄ ተው፣ ይሄ ወይ ስድብ ስድብ፣ እሺ ስድብ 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 የሉም እንዴ? ምንድን ነው ጨዋ ነው እንዴ በለጠው ስድብ። ኧረ እና ታዲያ ምንድን ነው? ቆይ እስኪ ጨዋው በዝቶ ነው እንዴ? እሺ አዎ ሰውባ ማን ነው? ሳባ መንግስቴ ስድብን ለተሳዳቢ ተው። ትክክል ነሽ። እስቲ የለም እኮ ምንድን ነው ወንድ ጠፋ እንዴ? ወንድ ጠፋ እንዴ? ይሄ እሺ ሜላ ባሪያው አቦ እሺ ኮልኮሌው እሺ በዚሁ አጋጣሚ እኮ እኔ ደሩ በርታ እኔ ቆይ አንዳንዴ እንደዚህ አየህ፣ እኔ ቀለል ዛሬ ስራ ስላለብኝም ነው። እስቲ የት አለች? የት አላችሁ? የት ገባችሁ? ተሳዳቢዎች የት ገባችሁ? እስቲ እንዴ ቆይ የተወሰነ ደቂቃ ልስጣችሁ ለተሳዳቢዎች። እስቲ ኦንላይን ከገባሁኝ አምስት የተወሰነ እስቲ እስኪገቡ ስድብ። ሀና አብደላ፣ እሺ፣ ናትናኤል ምርጥ ልጅ ነው፣ ምንም ጥርጥር ናቲ አንበሳ የሆነ ልጅ ነው። አድናቂው ነን እኛ። ከእንደዛ አይነት ሰው ጋር ማለት ዋጋ ከሚከፍሉ ጀግኖቻችን ጋር ጠብ የለንም። ስለ ሀገር ስለ ኢትዮጵያዊነት ከትላንት ጀምሮ የሚዘምር ልጅ ነው እና ምንም መጽሐፍ ይተረካል። አሁን የበድሉ ዋቅጅራ አለ፣ የእሱ ፕሮፌሰር በድሉ ዋቅጅራ የእሱን መጽሐፍ፣ አሜን ፍቅሬ ቶሎሳን የእሱን መጽሐፍ አነብላችኋለሁኝ በተቻለ መጠን እጅ ላይ ገብቷል። እሺ አራ እንዴ እኔ እኮ በጣም ምሳሰቅኝ እዚህ ጋር ጆሲ አማራና ኦሮሞን ለማጣ በህይወቴም አላስበውም፣ አያቃዠኝም። ግን የሀገሬ ጠላት የሆኑ አሉ። ወያኔ ብቻ አይደለም፣ አገር ለማፈራረስ የተነሳ ልክ የወያኔ አጀንዳ ያለው ኦሮሞ አለ። አልስማማም። እኔ በኢትዮጵያዊነት የማምን ነኝ። ነገም በኢትዮጵያዊነት ዘምራለሁኝ። ከነኙ ጋር ከወያኔ ጋር ጠላት እንደሆንኩኝ ከነኙ ጋር ማለት ነው ጠላት ነኝ። በቃ that is it። በቃ በጠላትነት ሀገር ገንጣይ ብዬ ነው የማያቸው። That ይሄ የኔ አቋም ነው። እኔ ኢትዮጵያዊነቴን እወዳለሁ። አንተ ደግሞ በፖለቲካ በዘር ፖለቲካ ያዋጣኛል የምትል ከሆነ ከኔ ጋር ምንም አያግባባ። That is it። ምን ችግር አለው? ወያኔ እንደ ኢትዮጵያ እንደኔ የሚወደው ከሆነ ምን ያጣላችኋል? ሀገሩን የሚወዱ ከሆነ ምንም የሚያጣላችሁ ነገር አለ? እስቲ ልጠይቃችሁ። ወያኔ እንደ ደረጀ ሀገሩን የሚወድ ከሆነ ምን ያጣላችኋል? እኔ ጥያቄ ስለ እኩልነት፣ ስለ አንድነት፣ ስለ ማን እኔ ወደ ኋላ ስመለስ ታሪክ አለኝ፣ የማፍርበት ታሪክ የለም። በቃ ስመለስ ወደ ኋላ ብመለስ የ100 ዓመት ታሪክ አይደለም ያለኝ እማምነው እግዚአብሔር እንግዲህ እግዚአብሔር እንደሰጠን ከ3000 ዓመት በላይ ታሪክ የአክሱም ስልጣኔን ብናስብ፣ የዛጌውን ብናስብ፣ የዘመነ አሜን የነፋሲለደስን ዘመን ብናስብ፣ ዘመነ መሳፍንት ይላል እንግዲህ እያለ እንግዲህ አጼ ቴዎድሮስ ጀግናው መጣና የቋራው አንበሳ ኢትዮጵያን አንድ አደረጋት። ባንዳዎች ደግሞ መጥተው ያው ኢትዮጵያንም ገነጣጠሉ እና ዞረ አልዞረ ከእንደዚህ አይነት በታሪክ ውስጥ ብዙ ጥላሸት ቢኖርም እኔ ከበረው ነው የከበረው። በቃ ኢትዮጵያዊነቴን ሳስብ ገዝፎ የሚታየኝ የአክሱም ማማ አለ፣ የአክሱም ሐውልቶች አለ፣ የአክሱም ስልጣኔ አለ። ለዛ ነው። በተረፈ ግን እኔ ምንም እያንዳንድህ እዚህ ውስጥ እኔ ለሀገር የማስበውን ነገር እናገራለሁኝ። ካዋጣ ትሰማዋለህ፣ ካላዋጣ መተው ነው። እኔ personally መጥቼ ማንንም አልሰድብህም። ፊት ለፊት ስደውልልኝ ምንም ችግር የለም፣ ስልኬ አለ፣ እሱን ሰዓት ላይ ምንም ችግር የለም፣ መሰዳደብ ይቻላል። ግን እዚህ ጋር public ላይ መጥቼ አንተ ምናምን አልልህም፣ አይጠበቅብኝም እና ነው። ለዛ ነው። በተረፈ አሁንም ስለ ሀገራችን የምናስብ ከሆነ ቶም ኃይሌ እሺ፣ ጀዋር is holding እሺ፣ እዚህ ጋር ቶም ኃይሌ ጀዋር is holding the devil purpose and never represent Oromo attitude አቱማኒ በይታበር። ቶም እንግዲህ በጣም ማውቀው የኦሮሞ ልጅ ነው እና ምንም አሁን የተረዳውን ነገር ማለት ነው ዘረኝነት ከብሔር አይወረስም። አንድ ዘር ብሔርተኛ ብሔር አይሆንም፣ ዘረኛ አይሆንም። እኔ አልጋጠመኝም ማለት ያደግኩት ከኦሮሞ ማህበረሰብ ጋር ነው። እንግዲህ የሀረር ኦሮሞ እንኳን ባህሪው አለም ዘፈኑንም ታውቁታላችሁ። እና አሊ ቢራ እና አሊ ሸቦን እና አደም ሀሩንን ድንቅ ድንቅ እነ ማሃዲ ጃፖንን የመሰሉ ማለት ነው። እነ ኑሬን ዘፈኖቻቸው ራሱ ማለት ነው የሚጥም ነው። እንኳን አይደለም አብሮ መኖሩን የሀረርጌ ኦሮሞ ችግር የለበትም። በሱ ለመጠቀም እሱን ወደ አንዳንዴ ምንድነው ዓለም በህዝብ አስተሳሰብ አይለወጥም፣ በግለሰቦች አስተሳሰብ ግን ይነዳል። በቃ እኔ ሁል ጊዜ መጠንቀቅ ያለብን ነገር ልዩነታችንን ማቀራረብ መቻል እንችላለን። ልዩነት ብዙ የገዘፈ አለም ኢትዮጵያ ውስጥ ያለው ነገር እውነት ነባራዊ ነገር ካለ ህብረተሰቡ ይወደዳል። ህብረተሰቡ እኔ አላቅም፣ እኔ በአሁን time ላይ ነው ይሄ ልጅ ምንድነው አማራ ኦሮሞ ምናምን እየተባባለ ክፍፍል ያለው እንጂ የሰውነት የሰው ልጅ የገዘፈበት ማህበረሰብ ውስጥ ነው ያደግኩትም። አጋጣሚም እዚህ ውስጥም አሉ እነ ቶም ባህር ዳር ዩኒቨርሲቲ የነበርክ ልጅ ነህ፣ you know me ታውቀኛለህ። እና ዘረኝነት ቦታ የለውም ግቢያችን ውስጥ። ዘረኝነት ያየነው እዚህ ነው ከመጣን እዛ በተዋደቀው በተጋደለው እየሞተ ከርሸሌውን የሞሉት ልጆች እንደው አንድ ነገር እንኳን እስቲ ለሀብታሙ አያሌው እንግዲህ ለኛ ብሎ ነው ያን ዋጋ የከፈለው። እሱን ለማሳከም እንኳን እስቲ ብር አዋታችሁ የሆነ ነገር contribute አድርግታችሁ ቢሆን ደስ ይላል። ከምንም ነገር በቃ እንደዚህ እኔ የሰው ሰው ማለት ነው በዚህ time ላይ የሰው ጻድቅ የለም። እኔ በየዕለቱ እሳሳታለሁ፣ በየዕለቱ ልሳሳት እችላለሁ። ሰውን ግን ማምለክ እንዴት ነው? እኔ ሰው ማምለክ እሱ እኮ ስልጡን አለ። እኔ ከሰው ይልቅ መጽሐፍ ይሻለኛል። መጽሐፍቶች ይሻሉኛል። በቃ ቢያንስ እውነትም አላቸው፣ የተሳሳተም ነገር ቢኖረው ይያዛል። ሰው ግን በዘነበበት ነው። እኔ የሰው ወጥ አቋም ደረጃ ላይ በአቋም ደረጃ ላይ እኔ እንጃ በጣም ጥቂቶች ዋጋ እየከፈሉ ያሉት፣ እውነተኞቹ ከርሸሌ ነው ያሉት፣ እስር ቤት ውስጥ ነው ያሉት፣ ታስረዋል። ውሸታሞቹ ደግሞ በእነሱ ይነግዳሉ። That is it። በቃ ትግሉ ዋናው ትግል ያለው የትግል ሜዳ ያለው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያለውን ትግል support እንደማድረግ I don't know እኛን ለምን እንደሚያባሉን ለምን እንደሚያናክሱን አላውቅም። የእኔ ጥያቄ አንድና አንድ ነው። እዚህ አንድነትን የሚጠላ አካል አለ፣ ዲያስፖራ ውስጥ ማለት ነው። ዲያስፖራ ውስጥ በጣም አንድነትን የሚጠላ አካል አለ። አንድም ቀን ከአንድነት በቀር አውርቼ አላውቅም። አዎ አልቃወመውም። ኦሮሞ እንደ ኦሮሞነቴ ልደራጅ ግን ኢትዮጵያዊ ነኝ ካለ ለምን እቃወመዋለሁ? አማራም አማራ ነኝ በቃ ራሴም ከእኔ የሚቀርበኝ ጎንደር ላይ መቼም ጎንደርና ጎጃም ላይ ሌላው አይቀርበውም። ሶማሌው ላይ ከሶማሌው የበለጠ ኦጋዴን ውስጥ የሚቀርበው የለም። ራሱን ለመከላከል እጠብቃለሁ ቢለኝ እኔ ኢትዮጵያዊ ነኝ ብለኝ አልቃወመውም። That is it እንጂ እንደው ተው ሌላው ተው፣ በጣም diversity ው ያለበት population እንኳን ካለበት ማለት ነው። የሸዋ አሁን የሸዋን ማህበረሰብ አዲስ አበባን ብታዩት ከግራኝ በፊት ስትመራ የነበረው ማለት በነ አጼ ገላውዴዎስ በነ ሰርጸ ድንግል ነበረ። የግራኝን ወረራ ሽሽት ነው ወደ ያ የጎንደር ወደ ጎንደር የሸዋው ነገስታት ወደ ጎንደር ፈልሰው ነው ሸዋ ጎንደር ላይ ተቀምጠው ያንን እነ አጼ ፋሲለደስ ምናምን የተፈጠሩት እንጂ ሸዋ ላይ ነበረ። ሸዋ ላይ ስመጣ ያልነበረው የለም። አማራው አለ፣ ኦሮሞ አለ፣ ሌላውም። አሁን ላይ ደግሞ 85ቱም የኢትዮጵያ ብሔር ብሔረሰቦች መገኛ ከተማ አዲስ አበባ ነች። አዲስ አበባን አሁን ለምሳሌ እንገነጠላለን ብሎ የሚያስቡት ራሱ አዲስ አበባ ምን ሊያደርጉት ነው? እስቲ እኔ ልጠይቃችሁ ነው። አዲስ አበባ ውስጥ ያለው ህዝብ ስንት ከድሮ ጀምሮ ቀየው በቃ ሀብቱን ንብረቱን ጊዜውን ያኖረ ነው። እንዴት ነው ሊገነጥሉ የሚችሉት? እስቲ አዲስ አበባ ትገንጠል ብትባል የማን ነው? እርግጠኛ ሆኜ ልንገራችሁ፣ አንዳንድ ስለመገንጠል እንኳን ስናነሳ እስቲ ወደ በኋላ ተመልሰን ማንነታችንን እንፈትሽ። ያልተዋለድ ነው ያልተጋባ ነው። ምናልባት ቶና ጎንደር ውስጥ እኮ የኦሮሞ ነገስታቶች ገብተውበት ነበረ። ጎንደር ውስጥ ምን ጥርጥር አለው? እነ ራስ አሊ የየጁ ኦሮሞዎች ናቸው። እነሱ ኖሮበት የነበረ ነው ጎንደር ውስጥ። አሁን እኔ ጎንደሬ ነኝ፣ እኔ ንጹህ አማራ ነኝ ብሎ ማሰብ ከባድ ነው። እኔ ንጹህ አማራ ንጹህ ነኝ ማለት ራሱ ምንድን ነው? ንጹህ ነኝ፣ ንጹህ ኦሮሞ፣ ንጹህ አማራ ያልተቃየጠ እንዴት ነው? ለምሳሌ 40 እና 35 ሚሊዮኑ ወይ ደግሞ 40 40 ሚሊዮኑ ሳይዋለድም ፍቅር boundary ያለው እንዴ? ፍቅር የሆነ አይ እች ልጅ ኦሮሞ ነችና ከተግባባ ሰው በብሔሩ አይደለም። ፍቅር ብሔር የለውም እኮ። ያ ሁሉ ህዝብ ተጋብቶ የኖረ ነው። እና እንደዛ አይነቶችን ይህንን ለመነጠል ይህንን ለመበታተን የሚሄድ ለኔ ጠላቴ ነው። በቃ አሁን ነው መዋጋት ያለብኝ እኩል ማለት ነው። ወያኔን እንደምዋጋው ይህንንም ዛሬ እያጠራን መሄድ ያለብን ነገር ስለሆነ ነው። በተረፈ ተሳዳቢዎች፣ እኔ ዛሬ ለምክር ወይ ደግሞ ለመወያየት አይደለም የመጣሁት። እስቲ እሺ ኦሮሞ ነኝ የማለት እኔ እሺ አመግራኝ ጅቡቲን፣ ሶማሊያን፣ ኦሮሚያን በደቡብ አፋርን ያስተዳድር ነበረ። ከወጡ በኋላ ነው ሀገሪቷን የተቆራመ ማን እንደ ኢማም አህመድ። ይሄ ታሪክ ተመለስና ይጂ እሱ ምንም እንትን አለው። ይሄ ከማንበብ ነው። ስታነብ ብዙ ጊዜ እኛ ራሳችንን የምንሞላው ማለት ነው። ጎደልነቴን የሚሞላልኝ ወሬ አይደለም ማንበብ ነው።
ተመልሶ አሉ document ኦች አሉ፣ የተጻፉ document ኦች ተውና ዩቲዩብ ላይ አለ እኮ። በቃ አንዳንድ ነገር ስትፈልጉ ዩቲዩብ ላይ ማየት ነው። እኔ አሁን ሀብታሙ ገብረስላሴ እኔ ዘረኝነት አውርቼም አላውቅም ከአንደበቴም፣ እና አንተ ታወራዋለህ ማለት ሀብታሙ ገብረስላሴ አንተ ታወራዋለህ ማለት ነው። እስቲ አሁን ያወራሁትን ነገር ንገር። እሺ 'cause ምን ችግር አለው? አሁን እኮ ማነች አስ ኮቱሜ አሲን ጅራ፣ አስኮቱሜ አሲን ጅራ። አይ እስቲ የት አለሽ? ብትታደሽ ብትላቅሽ ይችል ነበረ። እሺ ደሩ አማራ ማን ያለው? አማራ ጎንደር ብቻ አይደለም። አማራ የትኛውም ኢትዮጵያ ምድር ላይ አለ። የትኛውም ብሔር ኢትዮጵያ ምድር ላይ አለ። ደምን ሰው በአካባቢው ነው። እንዳው የፌዴራሊዝም ችግሩ ምንድነው? በቋንቋ ነበረ። በቋንቋ ተብሎ ነው የፌዴራሊዝም እንትን ሲል የነበረው እንጂ እውነቱን እንነጋገር ከተባለን ናዝሬት ውስጥ ብታየው ናዝሬቱ እንግዲህ አሁን 90% የነበረው አማርኛ ተናጋሪ ነው። ናዝሬት የአማራ ክልል ሆናለች በቋንቋ አይደለም። በቃ ሰው በቋንቋ በምን አለ አማርኛ የትኛውን ቦታ ላይ ይናገራል። ምንም አማርኛ ለምንድን ነው ሲነገር የነበረው? በቃ የ market ኡ ቋንቋ ስለነበረው፣ ትምህርት ስለነበረው፣ መጽሐፍቶች ስለነበሩት ለዛ ነው። እኔ ብዙ ጊዜ አንዳንዴ ቋንቋዎች ለምን እንግሊዘኛ መረጥ ነው? በዓለም ላይ ትልቁ ትልቁ ተናጋሪ ህዝብ ያለው ማንዳሪን ይባላል። የቻይና ቋንቋ ነው መንደሪን። ከ1 ቢሊዮን በላይ ተናጋሪ አለው። ግን ትምህርት አልሆነም። በውስጡ ሳይንሶች የሉትም፣ እውቀት የሉትም፣ አልተጻፈበትም document። በቃ መጽሐፍቶች የተጻፉ የሚነበቡ ምኑ ከተሰራም ለምን ምን ችግር አለው? እኔ የትኛውንም ቋንቋ ተምሬ እውቀት የማገኝበት ከሆነ፣ የምገበያይበት ከሆነ፣ የምግባባበትም ከሆነ ቋንቋ መግባቢያ ነው። ሌላ የዘለለ ነገር የለም። ዲዳዎችም እኮ ይግባባሉ። That is it። እኔ ኦሮምኛ ለእኔ ችግር አይሆንም። ሶማልኛ ቢሆን ችግር አይሆንም። አማርኛ ቢሆን ችግር አይሆንም። የትኛውንም ቋንቋ እና አይ እንትን አይበላችሁ፣ ይቅርታ አድርጉልኝና ማለት ነው። አንዳንዴ ይሄ ትላንት አንድ ወንድሜ ስናገር ሰምቼዋለሁ። እንኳን ይሄ edit አይደረግም፣ ኦንላይን ነው፣ ኦንላይን ነው የምናወራው። አንዳንዴ ስሜታዊ እንሆናለን። ስሜታዊ ሆነንም በቃ በስሜት ውስጥ ገብተንም እንናገራለን። የሆነ ሰዎች መጥፎም ሲናገሩ okay ምናምን attention ህንም ሊሰርቁ ይችላሉ። ክፉ ልንናገር እንችላለን። በምንም ተአምር ግን አንድ ነገር አስረግጬ የምነግራችሁ ብሔርን የሚያክል አልጠላም። ብሔርን የኦሮሞን አልጠላም፣ የትግራይን ህዝብ አልጠላም፣ የአማራን ህዝብ አልጠላም፣ የትኛውንም አልጠላም። ግን አጎብዳጅ ማለት ነው የዚህ ስርዓት አጎብዳጅ የሆኑ በስርዓት ውስጥ ያሉ ይህንን ህዝብ የሚበድሉ አንድነትን የሚጠሉ እቃወማለሁ። ወያኔ እንደምቃወመው ሁሉ ለሀገር የማይበጅ ማለት ነው። ነገ ማን ነው ቆይ ከአዲስ አበባ ወጣ ቢለው ምን ትርምሱ ሁሉ ትዝ አይላችሁም? ትርምሱ እንኳን አይታወሳችሁ ምን ሊፈጠር እንደሚችል? አዲስ አበባ ለቀህ ውጣ ሲባል አንድ ሰው ማለት ነው አዲስ አበባ ለቀ እንኳን አይደለም መርካቶን ለቀህ ውጣ አርሳ ይከብዳል። ያ እንዳይሆን ከአሁኑ ይሰራ። ስለ እኔ ይሄ ነገሮች ሁሉ እኔ እንትን ሆኜ አለ ይሄ ሁሉ ትርምስ ከመምጣቱ በፊት ስጠይቅ ነበረ። ለምንድን ነው ይሄ ሁሉ የትርምስ ሰልፎች? ያ ከሚሆን ለምን በአንድነት አትመጡም? ግን ልብ ውስጥ የነበረው ነገር እያንዳንዱ ሌላ ስለሆነ አንድነትን አይፈልገውም፣ አንድነትን አይፈልገውም። ያ ስለሆነ ነው ችግሩ። ይሄ ሁሉ ነገር ያ ሁሉ እንግዲህ እኔ በጣም ነው የማዝነው። ቢሾፍቱ ላይ ያለቀው፣ ባህር ዳር ላይ ያለቀው ወንድሞቻችን፣ ጎንደር ላይ ያለቁት ዋጋ የከፈሉበት አምም ያንን ትግል ያ ትግል ያ ህዝቡ አገር ቤት ውስጥ ያለው ወንድሞቼና ወገኖቼ ማለት ኢትዮጵያኖች ያደረጉት ትግል በአሸናፊነት ቢወጡ ኖሮ ከዲያስፖራ ነበረ በሮ የሚሄዱ አለው። ድሉ እኛ ያደረግነው በእኛ የተነሳ ነው እንትን ያለው። እስቲ ይሄ ድል በወያኔ almost ነው የምለው አሁን ላይ እንደ በፊት የነበረው ቅስቀሳ አለን። በወያኔ የተደረገው ቢቀለበስ ማን ነው ኃላፊነቱ የሚወስደው? ለንደን ላይ የነበረው እዚህ 40 ስብሰባ የሚያካሂዱት 1000 ስብሰባ የሚያካሂዱት አካላቶች ማን ነው እስቲ ኃላፊነትን የሚወስደው? ለዛ ለፈሰሰው ደም ማለት ነው። ከወያኔ ውጪ እዚህ ያለንስ እስቲ እዚህ ያለን ምን contribute አደረግን? እስቲ ምንድን ነው ኃላፊነትን ውስጥ የምንወስደው ነገር ምንድን ነው? ድሉን ለኛ ሽንፈቱን ደግሞ ለማን ነው? እስቲ ሽንፈቱን ግን አትወስዱትም። ሽንፈቱ ግን በቃ እዚህ ይገርመኛል። እኔ አንዳንዴ frankly እንኳን ከግልጽ ማህበረሰብ ተፈጠርኩ ብቻ ያደግኩበት that is it thank you የምለው በቃ በግልጽነት አምናለሁኝ። ይሄ ሌላ አጀንዳ ማለት ነው። እኔ የፖለቲካ interest የለኝም። የፖለቲከኛም አይደለሁም። ፖለቲከኛ ፖለቲካ ቆሻሻ ነው፣ ቆሻሻ ነው። እውነት specially የኛ ፖለቲካ የፍርጃ ፖለቲካ ነው። በቃ የፍርጃ ፖለቲካ። እስቲ በአንድነት ቆሙ የሚል ነገር ለምንድን ነው የሚያማችሁ? ለምንድን ነው ኢትዮጵያዊነት የሚያመህ ነው የምልህ። ኢትዮጵያ ኢትዮጵያ ሲባል ማለት አሁንም የሚያስቁ ተከፍተዋል። እንግዲህ የሚያስቁም አካላት አይ እኛ ኢትዮጵያ አይደለንም እኛ ምንድን ነን? የወያኔን እድሜ ከማርዘም በቀር ሌላ ምንም የምትፈጥሩት ነገር የለም። ምንም ነገር። አቦ cap ኤን ላርግ፣ አቦ cap እስቲ cap ላርግ እስቲ በደንብ እንድትታዩኝ። እሺ ራሱ ኢሳት ዜና ቀይሯል። ምንም ስለ አንድነት ስለምትናገር እወዳለሁ፣ ግን መልካም መልስ እፈልጋለሁ። የማነ ምን ልመልስልህ? ምን ልመልስልህ? ጥያቄ ካለማ ደስ ነው የሚለው። የምችለውን ነገር በአቅሜ በደሬ ልክ የተሰፋች ካለች ምንም ችግር የለም። Especially Ethiopian history፣ African history ላይ ደስ የሚል በቃ ቢያንስ ናቲ ፍቅር ሰላም ብያለሁ። ሁላችሁንም ሁላችሁንም ሰላም ብያለሁ። Anyhow ለከበረው ነገር እንድከም፣ ለከበረው ነገር ማለት ነው። መክበር ቆንጆ ነው። ሰዎች አባቶቻችን ያችን አገር ማለት ነው መቼም የትኛውም አገር ማለት ነው በነጻነት ምድር በነጻነት ማለት እንካ ከኔ ጋር ተቀላቀል እኔ ካንተ ጋር ልሁን ብሎ የሚመጣ የለም። አባቶቻችን ያንን ሀገር ዋጋ ከፍለው አቅንተውልናል፣ አቅንተውናል። ይሄ የመንደር ፖለቲካ ማለት ነው። ወደ መንደርተኝነት መውረድ ግን አይመጥነኝም። እኔ በቃ ያ ይደብራል። ሰው እዛች ሀገር ላይ ለዛች ሀገር መቆም አሁን ላለችበት ለመሆን ማንም ዋጋ ያልከፈለ ሰው የለም። ከወላይታው፣ ከኦሮሞው፣ ከትግራዩ፣ ከሶማሌው I don't know በቃ አፋሩ እና አሊ ሚራን የምታውቋቸው ከሆነ በ1928ቱ በጣሊያን ሲገባ ወደ ኢትዮጵያ ወደ ስንት ሺህ ጦር ነው በአፋር በኩል ይገባል። በአፋር በኩል ሲገባ ምንድን ነው ያደረጉት? አፋሮቹ ወደ እንትን ይዘውት ሄዱ። የማይወጣው በረሃ ውስጥ ማለት ነው ይዞት ገቡ። ያንን ወታደር እመራቸዋለን ብለው ያ ወታደር በውሃ ጥም ነው ያለቀው። ወደ ስንት ሺህ የሚሆነው ማለት ነው። እና ይሄ በታሪክ ላይ ቀዩ አንበሳ የሚል መጽሐፍ አለ፣ አንብቡት። እሱ መጽሐፍ ኩባዬ የጻፈው ነው። በመኮንን ምናምን ተስፋዬ መኮንን ምናምን የተተረጎመ ማለት ነው። በጣም አሪፍ መጽሐፍ ነው እና ሁሉም contribute አለው አድርግቷል። በአሁን ላለችበት ኢትዮጵያ ለመቆም ማለት ነው። እና ስለ መለያየት አናስብ። ከመለያየት ይልቅ እስቲ ጥቅማችንን እንዴት እናስጠብቅ። የኔን ጥቅም ስል selfish ነት ነው። የኔን ጥቅም ብቻ አይደለም። እኔ ምንድን ነው የሚለው እኩል የሆነ እኩል የጋራ በቃ ኢትዮጵያን የሚያቆማት የህግ አግባብነት የህግ ማዕቀፎች ነው እንጂ መለያየት አይደለም። በመለያየት አትመኑ። በመለያየት ሌላ የተለያዩ ሀገሮች ምን ሆኑ? በቅርብ እንኳን ማለት ነው። በቅርብ ሱዳንና ደቡብ ሱዳንና ሱዳን ተለያዩ። ምን ተፈጠረ? ብጥብጥ፣ ረብሻ። በቃ የፖለቲካ system ነው እንጂ ከኤርትራ ወንድሞቻችን እህቶቻችን ጋር በተለያየም በስንተኛው ጊዜ ላይ ነው ጠብ ነው፣ መለያየት አለ። መፍትሄው መለያየት ሳይሆን በህግ ያደረ በቃ ህጉ ህገ መንግስቱን ዲሞክራሲያዊ ካደረግ ነው ማንም በዜግነቱ አንዳንዴ እችን ፖለቲካ የሚጫወቷት አስቡት። ኦሮሞ ትክክል፣ የኦሮሞ ነጻነት፣ የአማራ ነጻነት፣ የትግራይ ነጻነት ምናምን የምንል ከሆነ ከሌላው ላይ የምንቀማውም ነገር አለ። ነጻነት individual right ነው። ስለ individual right ስለ እኩልነት የምናስብ ከሆነ ያንተ እኩልነት ከኔ Animal Farm ላይ እንዳለው ማለት ነው። Animal Farm ላይ እንዳለው መጽሐፍ ማለት ነው። የእንስሶቹ እድር ነው የሚባለው። እዛ ላይ ማን ነው ናፖሊ ናፖሊዮ ነው ባረሳው። እዛ ላይ ያለው አሳማ ምንድን ነው የሚለው? እንስሳቶች ሁሉ እኩል ናቸው፣ አንዳንዶቹ ግን ይበልጣሉ እንደሚለው ማለት ነው። ልክ እንደዛ አይነት ነገር ያ እንዳይከሰት ከአሁኑ ጊዜ አለ። ያለ ጊዜውም ከምናካሄድ አሁን ላይ እስቲ ና አማራ እንሰብሰብ፣ ና ኦሮሞ እንሰብሰብ፣ ና ሶማሌ እንሰብሰብ ከምንባባል እስቲ አብረን በጋራ ቁጭ ብለን ችግሮቻችንን እንፈትሽ። መፈተሽ ካለብን በጋራ እንፈትሽ። በቃ ጊዜው አሁን ለአንድነት ነው። ስለ ፍቅር የምንሰብክበት ጊዜ ነው እንጂ ስለ መለያየት አለም። እኔ ስለ መለያየት አጀንዳ ይዞ ማለት ነው አዳራሽ ተከራይቶ የሚያወራ ያስቀኛል። በቃ በጣም ነው የሚያዝናናኝም ራሱ ማለት ምን ያህል እቺ ሀገር እንኳን እቺ አሜሪካ ምድር እንኳን የሰጠቻቸውን እድል ምን እንደሆነ ከዚች ሀገር የሚቀስሙት ነገር ራሱ ምን እንደሆነ ራሱ ግራ ነው የሚገባኝ። ያ ነው በቃ በጣም ግራ ይገባኛል። እና ወደ ጥያቄዎቻችሁ ልሂድ እስቲ። ወደ ጥያቄ እስኪ ተው ይሞክሩ፣ በልመና የሚሆን የለም። አይ እስቲ በስድብም እስቲ በልመና እሺ እሺ እሺ። ያ ግን እኮ ወደድህም ጠላህም ፈጠ ስለምታየኝ ስድብህን አላየውም። እስቲ ጠይቀኝ አልኩ እኮ። እሺ እሺ። አዎ በቃ እኔ አሁን ምንድን ነው እኔ ምን አገባኝ? እኔ ሳትወድ በግድ ስለምታይ በቃ እኔም ሀሳቤን ማለት ነው ያለችን ሀሳብ ስለ ኢትዮጵያዊነቴ ዘምራለሁኝ እና ዛሬም ነገም አንድ ኢትዮጵያ ነው የምለው። በተረፈ በዘር የተደራጃችሁ ካዋጣችሁ ቀጥሉ። እናንተ ስትቀጥሉ ደግሞ እኛ እያንዳንዱ እኔ specially ማለት ነው የዘር ፖለቲካን ስለማልደግፍ against you against በቃ against ማለት ነው። Against የዘር ፖለቲካ ነው የሚሄደው እንዲታወቅልኝ የሚፈልገው ማለት ነው። የዘር ፖለቲካ የሚያራምዱት ላይ ስለምጠላው ማለት የዘር ፖለቲካን ስለምጠላው ያንን አራምዳለሁ። እኔ ደግሞ anti እነሱ ሆኜ ማለት ነው ኢትዮጵያዊነቴን አስጠብቄ ማለት ነው። የዘር ፖለቲካ አይ ራሳችንን እንጠብቅ፣ ኢትዮጵያዊነታችንን እንወዳለን፣ አብረን እንኖራለን፣ በቃ ታሪኩም ያለፈ ታሪኮቻችን መማሪያዎቻችን ናቸው ብሎ የሚያስብ ካለ that's great፣ ከእንደሱ ጋር problem የለኝም። ግን በየባዶ ሜዳው specially ወገንን የሚያስጨርሰው ጋር ዝም አልልም። ዝም ጊዜ የለኝም። እንኳን እማጠፋው እናንተን ለመናገር እማጠፋበት ጊዜ የለኝም ዘረኞችን። እና ለዛሬ ያለኝ መልእክት ይሄ ነው። በተረፈ ስድብ ነበር የፈለኩት እኮ መክደሩ የጠየቅኩ መልስልኝ እስቲ። ምንድን ነው የጠየቅሽኝ? የጠየቅሽኝ እስቲ መሐመድ ጠይቅ፣ ፋሪስም ጠይቅ። የማነ ጥያቄ የለህም? ሀብታሙ ገብረ ኢየሱስ ሀብታምሻ ሀብታምሻ አሁን አንቺ ታስታውስ ታዩኛል። ታማኝ እኔን ተናገረኝ። ታማኝ በህይወት ዘመን ውስጥ ማለት ነው አንድ ሰው ተናግሮ አንድ ሰው አሁን እዚህ ጋር በጣም የሚያሰቀ እሺ፣ ያው ሌሎቹ ዘረኛ ታማኝስ በየትኛው በዘር ፖለቲካ ተደራጀ? እስቲ ልጠይቅህና አንተ በምትፈልገው ቱቦ ስላልፈሰሰብልህ ነው። በቃ የዘር ታማኝ ትግሬ አይጠላም፣ ታማኝ ኦሮሞ አይጠላም፣ ታማኝ የትኛውንም በቃ በኢትዮጵያዊነቱ የሚያምን ነው እንጂ የዘር ፖለቲካ ውስጥ የለም። አንተ የምትለው አንተ ታማኝ እዚህ ውስጥ የጠራህን ልጆች ማለት ነው። እሺ እኔን ጥራኝ፣ ምንም ችግር የለም። እሺ ጀዋርንም ልጠራው ትችላለህ። ናዚር ጀዋር እነኙን ልጠራ፣ ሰለሞን ተካ እንዲሁም በጠቅላላ የወያኔ ተላላኪ ነች፣ በግድ ልታጣሉን። አይ ይሄ ያንተ ነው ያንተ ነው። እና ለማንኛውም ታማኝን ተው። ታማኝ በጣም ይገዝፋል፣ ገዘፍ ይላል ማለት እሱ ከዘር ውጭ ነው፣ ከዘር ፖለቲካ ውጭ ነው፣ ከሃይማኖት ውጭ ነው። ከሃይማኖት ይሄ የሃይማኖትን መጠቀሚያ የሚያደርግ አለ። ከሙስሊሙ አልቅሶ፣ ከክርስቲያኑ አልቅሶ፣ ከአማራው አልቅሶ፣ ከሶማሊያው አልቅሶ፣ ከኦጋዴኑ፣ ከጋምቤላው፣ ከሁሉም ጋር እየየ ያለ ሰው ነው። እንዳው ብዙዎች እንኳን ዲያስፖራ ላይ እንደሱ አይነቱ ቢበረክቱ ኖሮ እርግጠኛ ሆኜ ልንገራችሁ፣ ተው ኢትዮጵያ ውስጥ መለወጥ ቢከብደን እዚህ ያለን እዚህ አንድ ላይ እንቆም ነበረ፣ ወደ አንድነት እንመጣ ነበረ። ኢትዮጵያ ውስጥ ስንት ነው ወያኔ የሚፈለፍላቸውም የራሱ የሆነ ማአት ፓርቲዎች አሉ። እዚህ ደግሞ ዲያስፖራ በየሳምንቱ ማለት ነው በየሳምንቱ ሺ እንትን ነው ፖለቲካ ነው የሚያፈ እና እንደ ታማኝ አይነቱ እንደው ታማኝ ቀድሞ ልክ እንደነ ጀዋር ማለት ነው። አማራ ነኝ ብሎ ቢጀምር ኖሮ እርግጠኛ ነኝ ልንገርህ፣ ዛሬ ላይ ከነበረው ይሄ ብሔርተኛ ትልቅ follower ም ሊኖረው ይችላል። ግን አላደረገውም። ታማኝ በጣም ለነዋይ ያደረ ሰው ቢሆን ኖሮ ቅርብ ጓደኛው ማለት ነው የነበረው ሰውዬ አላሙዲን ነው። አላሙዲን ስንቱ አርቲስቶችን ሲያስኮበልል ታማኝ እንግዲህ ድግሱ እንደሚባለው ወጪውን ምኑ ሁሉ ያደረገለት ሰው እያለ የዓለማችን ቢሊዮነር እስከ 60 ውስጥ ነው እስከ 70 ውስጥ ያለ ቢሊዮነር ሰውዬ ወዳጁ የሆነለት ጓደኛው የነበረ ሰውዬ ግን ለኢትዮጵያ ጥቅም ብሎ አሳልፎት ከሱ ጋር አላደረም። No ነው ያለው። No ነው ያለው። ያው አወራሁላችሁ እንግሊዘኛ አወራላችሁ። No አለ። አንተ ዱቄት፣ እኔ የተማርኩት በአንተ እንትን አይደለም። እና እሺ፣ ለማንኛውም እዚህ ጋር እሺ፣ እና ታማኝን እባካችሁ አርያ ነው እሱ፣ አርያችን ነው፣ ሞዴል መሆን የሚችል ነው። እኛ ልንሳሳት እንችላለን። እሱ ግን ሲሳሳት አላየሁትም። ይቅርታ አድርጉልኝና በ fact ላይ የሚያምን ሰው ነው። በ fact ላይ በቃ በእውነት ላይ የሚያምን ሰው ነው። እና አንዳንዴ ታማኝን እንኳን የታማኝ መንገድ ቢኖር ለወያኔ ራሱ ለወያኔ ለስርዓቱ ማለት ነው መንገድ ሁሉ አለው። የታማኝ መንገድ ታማኝ ስለ ፍቅር ነው፣ ስለ አንድነት ነው፣ ስለ ኢትዮጵያዊነት ነው እንጂ አንድ ቀን እንኳን ወርዶ እኔ አማራ ነኝ ብሎ cap አሰርቶ ወይ ደግሞ እኔ ኦሮሞ ነኝ ብሎ cap አሰርቶ አላየነውም። እኔ እንደማየው ያየሁትም ሁሌ ስለ ሀገሩ በቃ ስለ ሀገሩ ስለ ወገኑ የሚያነባ ሰው ነው። የቆመውም ለዛ ነው እንጂ ሀብት ቢፈልግ ታማኝ ላይ ከዲያስፖራ ከሚወስደው ዲያስፖራው ራሱ ማለት ነው እዚህ አላሙዲን መድቦላቸው እግር ኳስ የሚያካሂዱ ሚሊዮን ብር ይወስዳሉ አለ። ታማኝ እንግዲህ ከዛ ቅርብ የነበረ ሰው ነው አይደለም? ከአላሙዲን ጋር በጣም close friend ኡ የነበረ ሰው ነው። ከሱ ጋር መሆን ይችል ነበረ ቢፈልግ፣ ግን አይደለም። ህሊና የሚባል ነገር አለ። ህሊና የሚባል ነገር አለ። ለህሊናው የኖረ ሰው ነው፣ የሚኖርም ሰው ነው እንጂ ለሀብትማ ምን ችግር አለበት? ታማኝ ለሀብት ቢሆን ኖሮ ይሄው ከመጀመሪያው ጀምሮ ማለት ነው ከመጀመሪያው ጀምሮ በብሔር ይደራጅ ነበር። የብሔር ብራሞች እኮ የብሔር ድርጅቶች ናቸው። ኢትዮጵያኖቹ አሉ፣ ብሔርተኞቹ ናቸው የብር አቅም ያላቸው። እሱም እኔ አማራ ነኝ ብሎ የዛሬ 10 ዓመት ወይ ደግሞ እንደመጣ የዛሬ 25 ዓመትም በሉት የትናየት ይሄ የምታየው ሌላ ጎራ ማለት አማራ በዛ side እኔ አማራ ነኝ እዚህ ምናምን እየተባለ እንትን ይል ነበረ። ግን ታማኝ አላደረገውም። ታማኝን I respect በቃ በጣም ማከብረው ሰው ነው። በተረፈ አንዳንዶች አሁን እሱ የአማራ መደራጀት ማንም አይጠላም። የአማራ መደራጀት እኔ ለምሳሌ አምንበታለሁ። የማምንበት በምንድን ነው? በኢትዮጵያዊነቱ ከሆነ የኦሮሞ መደራጀት እንደማከብረው የአማራውንም አልጠላም። ሌላውም እንዲደራጅ ቅድሚያ ቤቴን ብሎ የሚያስብ ከሆነ ቤቱን አጽድቶ ሌላውን የሚያግዝ ከሆነ that's okay፣ አልቃወምም። ታማኝን ግን እዛ ጉልቻ ውስጥ አትጣዱት please። ታማኝ የሁሉም ነው፣ የሁሉም ነው። እና እኛን እንትን ውስጥ ኦባንግ ሚቱ ለምሳሌ ኦባንግ ሚቱ በምንም ተአምር አንድ ቀንም ስለ ዘር ሲያወራ አላየሁም። ስለ አንድነት፣ ስለ ኢትዮጵያዊነት፣ ስለ መቻቻል፣ ስለ ፍቅር በቃ even he know it በቃ እንዴት እዚህ ያለው የዳይፐር ፖለቲከኞች ናቸው እንጂ እየበጠበጡ ያሉት እንጂ በእነሱ መንገድ ብንሄድ ኖሮ እዚህ ሺህ የፖለቲካ ድርጅቶች አይኖሩም ነበረ። የነሱ እንዴት ልበላችሁ role model ኦች ናቸው። በቃ ትልቅ ናቸው። በጣም ትልቅ እሳቤ ነው ያላቸው። ስለ አንድነት ነው፣ ስለ ህብረት ነው። እኔ ለአምስት ሰው ነኝ፣ ለ10 ሰው ነኝ፣ ለ20 ሰው ነኝ፣ ለ40 ሰው ነኝ፣ ለ4 ሚሊዮን ነኝ አይደለም። ለ100 ሚሊዮን ህዝቦች ነጻነት ነው የሚታገሉት። ኢትዮጵያ ዲሞክራሲ አገር እንድትሆን ሁላችንም በእኩልነት እንድንኖር የሚታገሉባት ሀገር እንድትሆን ነው ድካማቸው እንጂ ይሄ የወረደ ጥያቄ ውስጥ አለም እና ረጅም እድሜና ጤና ማለት ነው ለነሱ እመኛለሁ። በተረፈ ለዘረኞች እነኚህ ዘረኞችን እድሜያቸው ቢያጥር ራሱ እኔ ቅር አይለኝም ባልጸልይም ማለት ነው። ዘረኝነት ሌላ ነቀርሳ ነው ይዞብን የምንመጣው፣ ሌላ ነቀርሳ። ይህንን ነገር ሁላችንም ደግሞም አብዛኛው መስሚያው ጥጥ ሆኗል። ስለነሱ መስሚያው ጥጥ የዘር ፖለቲካ የሚያራምዱትን መስሚያችን ጥጥ ሆኗል። እና እግዚአብሔር ረጅምና ጤና አገሬን ለሚሄድ ለኢትዮጵያኖች፣ ኢትዮጵያን ወገኖቻችን የምትወዱ፣ አገራችሁ የምትወዱ ማለት ነው። አገራችንን እግዚአብሔር ካለችበት ማቅ ውስጥ ያውጣት። ለሁላችን የሚበጅ፣ ለሁላችን ማለት ነው የሚበጅ መንግስት ይስጠን። በቃ that is it የምለው። ሌላ በተረፈ እቺ ዛሬ የገባሁትን ርዕስ ሁላ አምታታችሁብኝ እኮ አቦ። እሺ፣ አሜን አሜን። እኔ ሁሌ it's me፣ እኔ ራሴ ነኝ። ሰው ሆኜ አላቅም። እኔ ሰው ሆኜ አልችልም ሰው መሆንም ከነ አፈጣጠሬ ማለት ነው። ከነ አፈጣጠሬ it's me፣ ራሴን ነኝ። እስቲ እሺ፣ በቃ ሁላችሁም ልለያያችሁ። መልካም ጊዜ። እሺ ታማኝ ትክክል። አንተ ለምን በአጠቃላይ ትግራይ ስትሳደብ አልነበር? እኔ ትግራይን ሰድቤ አላውቅም። የሰደብኩት ወያኔን ነው። ወያኔን ሰድባለሁ። That is it። የትግራይን ህዝብ አልሰደብኩም፣ አልሰድብም። ከመሰለሽ ደግሞ ምንም ጣጣ የለም። ይቅርታ ለመጠየቅ ዝግጁ ነኝ፣ ግን አልሰደብኩም። እኔ ከስርዓቱ ጋር ነው ጠቤ። የወያኔ ደጋፊ የሆነ ትግሬን አልወድም። አሁን የወያኔ ደጋፊ ሆነ አልወድም። That is it። እሺ የለም በቃ ዛሬ የለም በቃ ተሳዳቢዎቹ የሉም። ተሳዳቢዎቹ የለም። አንድ አባ እስቲ እኔ ምንድን ነው በኢየሱስ ስም አንተ ኢትዮጵያ አብሲኒያ አንተ ቀሽም ስለሆንክ ልቦልክህ ነው። አንተ እኮ ነህ ዘረኛ፣ ሁሌ ችግር ኦሮሞ ብቻ ለይተህ። እኔ ኦሮሞን ሰድቤ አላቅም። ብሞት ብሞት ሰድቤ አላቅም። ጀዋርን ነው አልወደውም። በቃ የጀዋር አስተሳሰብ አይጥመኝም። የአይን ብሌንህ ከሆነ ሊያምህ ይችላል። በቃ that is it። እሱ የዘር ፖለቲካ ስለሚያራምድ እኔ አይጥመኝም። መለስም የዘር ፖለቲካ ነበር የሚያካሄደው። በአቋም ደረጃ ነው። የጀዋርን አካሄድ አልደግፈውም። That is my right። ጀዋር የራሱ አስተሳሰብ አለው አይደል? እሱም መከተል ትችላለህ። እኔ ደግሞ የጀዋርን አካሄድ ትክክል አይደለም ብዬ አስተምራለሁኝ በሚቻለኝ መጠን። በቃ that is it። ይሄ አቋሜ ነው። እኔ ጀዋርን አልወደውም። አስተሳሰቡን ተፈጥሮ እግዚአብሔር የፈጠረውን ሳይሆን የሚያራምደው ነገር አይጥመኝም። ከወያኔ ለይቼ አላየውም። የዘር ፖለቲካ በ21ኛው ክፍለ ዘመን ጠፍቷል። አፍሪካ ውስጥ እንኳን እየጠፋ እየጠፋ መጥቶ አሁን ኢትዮጵያ ምድር ላይ ለመጫን እያደረጉ ነው። ያ አይመቸኝም። በቃ ይሄ የኔ አስተሳሰብ ነው። ከዛ ውጪ በቃ ከዛ ውጪ ጀዋር የራሱ ነው። ጀዋር እስልምናን አይወክልም። ጀዋር እንዴት ኦሮሞን ሁሉ ሊሆን አይችልም። ለምን? ከሱ ከኦሮሞ ሆኖ ከሱ የተለየ አጀንዳ ያላቸው አሉ። በቃ ከሱ የተለየ በብዙሃንነት የሚያምኑ፣ በኢትዮጵያዊነት የሚያምኑ አሉ። That is it በቃ። ከዛ በዘለለ አዎ እኔም የዘር ማብከኛው አንድነት ነው፣ ኢትዮጵያዊነት ነው። እኔም ኢትዮጵያዊነት ይመምህ እንደ ኪኒን ውሰደው አለም። በቃ እማቀው ነገር ኢትዮጵያዊነቴን ነው። እኔ የማቀው በኢትዮጵያዊነት የማምን ነው። የዘር ፖለቲካ ብቆም ኖሮ ሌላ ጉዳይ፣ በቃ ሌላ ጉዳይ። የዘር ፖለቲካ ውስጥ ቀላል ነው የዘር ፖለቲካ መቆም። ግን አፍራለሁኝ። እንዴት ነው እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ሶማሌ ነኝ ሙጥቅ ብዬ ከሆነ እጠላሃለሁ። ከአንተ ጋር ወዳጅ አልሆንም፣ ከማንም ጋር ወዳጅ አልሆንም። በቃ ያቺ ጎራ ያቺ ከትልቅነት ወደ መንደርተኝነት መሄድ አልፈልግም። አንድ በምንድን ነው ሊወክል የሚችለው? አይችልም። የራሱ ሀሳብ የራሱ ነው። በቃ that is it። በተረፈ የእሱ መንገድ ያዋጣኛል የምትል መብትህ ነው። የእሱን መንገድ መከተል ትችላለህ። ደረጀ የሚያምናት ነገር ምንድነች? ኢትዮጵያዊነት ነው። በቃ በኢትዮጵያዊነት ያቀነቅናሉ። የእናንተ level የእናንተ አሁን አሉ አንዳንዶች በጣም እኔም push አድርግተው አማራ ኦሮሞ ምናምን አልልም። እዚህ በግልጽ ነው አለም። በሄድኩበት ሰልፍ ላይ ያው ከዚህ ጀርባ ነው። በሄድኩበት ሰልፍ ላይ እኔ የኢትዮጵያ ሰልፍ ነው መስሎኝ የሄድኩት። ስሄድ ሺህ አይነት flag day ነው፣ አልቀበልም። በቃ that is it። እኔ ሺህ ባንዲራ አልቀበልም። አንድ ሀገር ያላት አንድ ባንዲራ ነው። በውስጧ ደግሞ የ state ባንዲራዎች አለ። ካሊፎርኒያ የ state ባንዲራ አለው። That is it በቃ እንጂ ይሄ እዛ ዘውግ ላይ ሄጄ ቆሜ ከእናንተ ጋር አቤት እንደዚህ አልልም። በቃ ማለትም አልፈልግም። በተረፈ በጣም እርግጠኛ ሆኜ የምነግራችሁ ነገር ምንድን ነው? እኔ ማለት ነው በእኔ የተነሳ በጣም የዘረኝነት ስሜት ከተሰማችሁ please አትጎዱ። ኢትዮጵያዊነቴን ነው የምዘምረው። ኢትዮጵያዊነት ዘረኝነት ከሆነ እድሜ ልኬን ነው፣ እድሜ ልኬን እዘምረዋለሁ ኢትዮጵያዊነቴን። እና አትሰቃዩ። በቃ ለእኔ ጊዜያችሁን አትስጡ። ለእኔ ቪዲዮ እኔም በመሳል እንደዛ ከሆነ ማለት ነው ባለችን time፣ አሁን lunch time ነው፣ ባለችን time ማለት ነው only 10 ደቂቃ አለኝ፣ 10 ደቂቃ አለኝ እና እሺ 10 ደቂቃ አሁን ምንድነው እኔ ላይ ጊዜያችሁ ነው ልባችሁ ውስጥ ጭንቅላታችሁ ውስጥ አልቀመጥ። እኔ የምፈልገውን ነገር እንኳን እያደረጋችሁልኝ የምፈልገው ነገር ምንድነው? ኢትዮጵያዊነቴን እዘምረዋለሁ። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። ኢትዮጵያ አንድ ናት። አሁን አንድ ሀገር፣ አንድ ህዝብ፣ አንድ ባንዲራ። ለዚህ ዋጋ ከፍላለሁ። እናንተ ደረጀ በጣም ያስቀኛል። እናንተ ደረጀ፣ እኔ ማዕከላዊ እስር ቤት አይደለሁም፣ እስር ቤት ውስጥ አይደለሁም። በዚህ ሁሉ ቅስቀሳ የት እንደገባ ስንት በየቀኑ እየተደረገ ያለውን ነገር አታውቁትም። በጠዋት ተነስቶ የሚገረፍ የሚገደል ስንት አለ። እነሱ እስር ቤት ሆነው እየተገረፉ ያሉ ጓደኞቻችን እያሉ እኔ የእናንተ ስድብ ደረጀን ያመዋል ብላችሁ የምታስቡ ያስቀኛል። እኔ እኮ በጣም በቃ ለራሴ ገረም ነው የሚለኝ። ስድብ ቢያስቆም ኖሮ እኔ ከዛሬ 7 ወር ነው 8 ወር በፊት አቁሜ ነበረ ቪዲዮ። ግን ምንድነው አላማ አለኝ። እዚህ ፌስቡክ ላይ የመጣሁት የዘር ፖለቲካ እንደማያዋጣን የትም እንደማንደርስ ማለት ነው። የወያኔን ስርዓት ከማርዘም ውጪ ምንም ምንም የሚፈይደው ነገር እንደሌለ ጠዋት ብቻ ለኝ ማታ በቃ በቀን ሁለቴ ነገ ተነገ ወዲያ ባልኖር እንኳን ባለችን time ላይ ቪዲዮ እለቃለሁ ስለ አንድነት የሚያወሩ። ሁለት ደግሞ የዘር ፖለቲካን በየትኛውም ማለት ነው በየትኛውም side አጠለሻለሁ፣ እያጠለሸው ማለት ነው እያጠለሸው አስጠሊ እንደሆነ እያሳየው አወጣለሁ። ያ ስራዬ ነው ስራዬ። በቃ በደስታ የዘር ፖለቲካን አልደግፈውም። የዘር ፖለቲካን ስለማልደግፍ እናንተ ደግሞ ያው የዘር ዘረኝነትን shit የዘረኝነትን ፖለቲካ ቢዝነስ ያደረጋችሁት ያማችኋል። በቢዝነሳችሁ ነዋ። ምን አለ እግዚአብሔር እውነትና ገንዘብ የተለያዩ ናቸው አለ። እውነትን የወደደ ሰውና ገንዘብን የወደደ ሰው ይለያያል። እውነት ያማል። እውነት ወደ ግራ ወደ ቀኝ ያለ፣ ገንዘብን የወደደ ሰው ግን እውነትን ይሸጣል። እውነትም ማለት ነው። ልክ እዚህ ጋር የሆነ እውነት ሲመጣበት ለዛ ማለት ነው ለዛ እውነት የውሸት ፋብሪካ ይፈጥራል። ውሸት ፈጥሮ እንትን ይላል። እነኙ የገንዘብ ፍቅር ነው ያላቸው እንጂ የህዝብ ፍቅር አለ። የህዝብ ፍቅር የሚያስቡ ከሆነ ለምን በዓለም ላይ ማንዴላ ይባላል። ማዘር ትሬዛ አሁን የኖቤል ተሸላሚ በሰላሙ ዘርፍ የሆነች ሰው ነች አለ። ኢትዮጵያ ውስጥ መታ ስታገለግል ወይ ህንዳዊ ነች፣ እዛ ሆና ስታገለግል የነበረው በዘር አልነበረም፣ በሰው ልጅ ክብር ነው። ለከበረው ስማችን በዘረኝነት ታዋቂ ከምትሆኑ እንዳው በቃ አንድነትን ሰብካችሁ ማለት ነው ደደብ ብትሆኑ ይሻላል። ደደብ ማለት ነው። ዘረኝነት በጣም መጥፎ በሽታ ነው። መጥፎ አሁን በዘረኝነት ስትደራጅ ሌላውን በዘረኝነቱ ይደራጃል። በቃ ያቺ ሀገር ወደ ከፋ ነገር ውስጥ እየወሰዳችኋት ነው። እኔ አሁን በሰከነ አይምሮ ውስጥ ያለ ፖለቲከኛ ካለ ቶሎ ጊዜው ሳይረፍድ ማለት ነው ሳይረፍድ ከአሁኑ ሰብሰብ ብሎ የሀገር ሽማግሌዎች ባሉበት ማስታረቅ፣ እስቲ ስላለን ትውፊቶች እስቲ አንብቡት። የፕሮፌሰር ፍቅሬ ቶሎሳን specially ስለ አማራውና ኦሮሞ አንድነት ነው። በጣም አንድ ዘር መሆናቸው የሚነግር ያንን እንኳን ለማንበብ ማለት ነው ቢዝነሳቸውን ስለሚቃወማቸው ይቃወሙታል። ዶክተር ፍቅሬ ቶሎሳ ላይ የተወረደበት ጽሁፍ ማለት የትና የት ነው።
አንድነት አያስጠላችሁ። የኔ ያው ኢትዮጵያ አንድ ናት። እግዚአብሔርም የሚያቀን በኢትዮጵያዊነታችን ነው። ፈጣሪም የሚያቀን አላህ የሚያቀን በኢትዮጵያዊነታችን ነው። ኢትዮጵያዊነት ያው ሲበርድ የምታወልቀው፣ ሲሞቅህ ሲበርድ የምትለብሰው ነው አይደለም፣ ሲሞቅህ የምታወልቀው አይደለም። ኢትዮጵያዊነት ከጥንት ከጠዋቱ የተሰጠን ጸጋ ነው። በቃ ተወልደ ኢትዮጵያዊ ሆኜ ነው የተወለድኩት። ጥላቻን አውጡ ከልባችሁ። በጣም እኔ ደግሞ በጠላችሁ ምድር ማለት ነው ደስ የሚለኝ ነገር ስለ ፍቅር ስለ አንድነቱ ነው የምሰብከው። አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ሶማሌ ነኝ ብዬ አለ። ኢትዮጵያ የሁላችንም ነች። ሁላችንም በዚህ ሰዓት ላይ በ11ኛው ሰዓት ላይ በአንድነት እንቁም፣ እንጸልይ ወደ እግዚአብሔር። ይሄ የዘረኞች ፖለቲካ ውጤቱን ደግሞ አስቡት። ነገ ላይ ሊከሰት የሚችለውን ነገር ቀድማችሁ ባኑ። እኔ ኮቴ ኮቴ የምለው ለዛ ነው። በቃ ኮቴ ኮቴ ምንም ያላልኩት ነገር ያልጠረጠርኩት ነገር አልሆነም። አሁን ላይ የጠረጠርኩት ነገሮች ሁሉ እየሆኑ ነው። ነገም ደግሞ ወደ ከፋ ነገር እንዳንሆን እኛ ጎረቤት ጋር ያለህን ፍቅር ለካው። ኦሮሞና አማራዎች ወይ ደግሞ ክርስቲያን ትግሬዎች አንድ ላይ ትኖራላችሁ። አንድ ቤት ተከራይታችሁ roommate ሆናችሁ የእናንተን ፍቅር ለኩት። በዛ መሀል በመሀላችሁ ጥላቻ አለ፣ መበላላት አለ። አረ የለም። መበላላትን እየፈጠሩብን ያለው እዚህ ያለው ነው። እዚህ ያሉት አገር ውስጥ ያለው በዘር በፖለቲካ የከለለን እንጂ እኛ አብረን እየኖርን ነው አይደል? ያ ነው ሀገራችን እንደዛ እንድትሆንልን ነው መረባረብ ያለብን። አብራችሁ ስንኖሩ በፍቅር እንደምኖሩት ያንን ፍቅር የሚያመጡ እንጂ አይ ነይ ዛሬ የእነንትና ዛሬ ኦሮሞ ስብሰባ ነው፣ ዛሬ አማራ ስብሰባ ነው፣ ዛሬ ትግሬ ስብሰባ ነው የሚል ከሆነ ሊለያዩን ነው። ምንም ሊፈጥሩ አለ። ለማንኛውም ያችን ሀገር የሚጠብቃት እግዚአብሔር ነው እንጂ ይሄ የግለሰቦች interest አለ። የግለሰቦች interest ኢትዮጵያን ጠብቋት አያውቅም። ኢትዮጵያን ጠብቋት የሚያውቅ እግዚአብሔር ነው። እግዚአብሔር ኢትዮጵያን ይባርክ። ሁላችሁም በያላችሁበት ሰላምና ፍቅራችሁ ይብዛ። Bye ብያለሁኝ።